ከ7000 ኪሎ ሜትር በላይ የገጠር መንገዶችን ለመስራት በጀት መመደቡን የከተማና መሰረተ ልማት ሚኒስቴር አስታወቀ። ሚኒስቴሩ ሁለተኛውን ምዕራፍ የገጠር መንገዶች ትስስር ፕሮግራም ዛሬ ይፋ አድርጓል። በዚህ ፕሮግራም ከ50 ሺህ ኪሎ ሜትር በላይ መንገድ መሰራቱን የገለጹት ሚኒስትር ጫልቱ ሳኒ በሁለተኛው ምዕራፍ ደረጃቸውን የጠበቁ መንገዶችን ለመስራት ወደ 407 ሚሊዮን ዶላር መያዙን ተናግረዋል። ታሪኩ ለገሰ በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ስቱዲዮ ይገኛል። ታሪኩ፣ እንኳን ደህና መጣ።
እንኳን ደህና ቆየህ።
በመንገድ ልማት እንግዲህ ባለፉት ጊዜያት ሰፋፊ ስራዎች ሲሰሩ ነበር። ይህም ከዛ የቀጠሉ ነው እና በዚህ መግለጫ የተካተተው ጉዳይ ምንድን ነው?
አዎ፣ እንግዲህ ቀደም ሲል ለማንሳት እንደሞከርከው መንግስት ባለፉት ዓመታት በተለይም በልማት ዘርፉ ከያዛቸው እቅዶች ዋነኞቹ አንዱ የመንገድ የመሰረተ ልማት ዝርጋታ ነው። በዚህ የመንገድ የመሰረተ ልማት ዝርጋታ ደግሞ ባለፉት ዓመታት በርካታ ስራዎች ሲሰሩ ነበርና በተለይም ደግሞ እንደ ሀገር የህዝብ ቁጥር እየጨመረ መምጣቱን ተከትሎ እንዲሁም ደግሞ ኢኮኖሚያዊ ልማት ወይም ደግሞ ኢኮኖሚያዊ እድገቱም እንደዚህ ከፍ እያለ ከመምጣቱ ጋር ተያይዞ ለዚህ የሚመጥንና ብቁ የሚሆኑ መንገዶችን መስራት አስፈላጊ በመሆኑ እዚህ ላይ ትኩረት አድርጎ መንግስት ሲሰራ ስለመቆየቱም የተመላከተበት ነው። በዚህም ረገድ በተለይም በዋና ዋና የገጠር መንገዶችን ከዋና ዋና መንገዶች ጋር ማስተሳሰር ትኩረት ተደርጎ እየተሰራበት ያለበት ሁኔታ አለ። ለዚህ ደግሞ በዋናነት ደግሞ የገጠር መንገዶች ትስስር እና ለምግብ ዋስትና ፕሮግራም በሚል የተጀመረ ስራ አለ። ይሄ ስራ እንግዲህ ባለፉት ጊዜያት በተጀመረው የፕሮግራሙ መርሃ ግብር ማለት ነው ከ50 ሺህ ኪሎ ሜትር በላይ መንገዶች መሰራታቸውን እንደዚሁ የተመላከተበት ነው ማለት ነው። ከዚህም ጋር ተያይዞ በተለይም በገጠር አካባቢ የሚኖሩ የማህበረሰብ ክፍሎችን ከተለያዩ አካላት ጋር በማስተሳሰር የምግብ ዋስትናቸውን እንዲያረጋግጡ፣ ምርትና ምርታማነታቸውንም እንዲያሳድጉ ከማድረግ አኳያ ይህ መንገድ ላይ የመንገድ ግንባታዎች ላይ ትኩረት ተደርጎ ሲሰራ ስለመቆየቱም ነው የተነሳው ማለት ነው። ከዛ ባለፈም ከመንገድ መሰረተ ልማት ጋር ተያይዞ በተለይም የኢኮኖሚ፣ ማህበራዊና ሌሎች እድገቶችን ማሳካት ስለማይቻልም እዚህ ላይ ትኩረት ተደርጎ ስለመሰራቱም እንደዚሁ መግለጫውን የሰጡት የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ ተናግረዋል። ከዚህ ጋር ተያይዞ ደግሞ በተለይም በዚህ ፕሮግራም በመጀመሪያው የተለያዩ የመንገድ መሰረተ ልማት ስራዎች ስለመከናወናቸውም ነው ያነሱት። በፕሮግራሙ በሀገሪቱ የሚገኙ ቀበሌዎችን በአቅራቢያ ከሚገኙ ዋና ዋና መንገዶች ጋር እንደዚሁ ደረጃቸውን በጠበቀ መልኩ ማገናኘት ታሳቢ ተደርጎ የተቀረጸ ፕሮግራም ስለመሆኑም አንስቷል። እንግዲህ ቀደም ሲል እንዳነሳሁት ከ50 ሺህ ኪሎ ሜትር በላይ መንገዶች በዚህ ፕሮግራም መሰራቱ ተገልጿልና አሁን ደግሞ ሁለተኛው ምዕራፍ ነው አሁን ይፋ የተደረገው። በዚህ ሁለተኛው ምዕራፍ ደግሞ ገንዘብ ተበጅቶለታል። ቀደም ሲል ለማንሳት እንደሞከርነው ከ407 ሚሊዮን የአሜሪካን ዶላር በላይ ገንዘብ ተበጅቶለት የደረጃቸውን የጠበቁ መንገዶችን፣ የገጠር መንገዶችን ለመስራት እቅድ ተይዞ የቅድመ ዝግጅቶች ተጠናቀው ወደ ስራ ስለመገባቱም አንስተዋልና በዚህ የገጠር መንገዶች ትስስር ፕሮግራም ምንድን ነው ዋና ዋና ትኩረት፣ ዋና ዓላማውስ ምንድን ነው የሚለውን ደግሞ እስቲ ከሚኒስትሯ ሰምተን እንመለስ።
መንገድ ለምግብ ዋስትና ፕሮግራም ዋና ዓላማው ምንድን ነው ብለን አይተን ከሆነ ዋና ዓላማው የገጠሩን ማህበረሰብ እርስ በርሱና ከማዕከላት ጋር በማስተሳሰር ማህበራዊ አገልግሎቶችን ተደራሽ በማድረግ የገጠሩን የኑሮ ሁኔታ ማሻሻል ነው። እንግዲህ ይሄ በዋናነት ምን ላይ ነው ትኩረት የሚያደርገው? እምቅ የማምረት አቅም ያላቸውን አካባቢዎች ያለ መንገድ መሰረተ ልማት connectivity እውን ማድረግ አይቻልም። ሀብቶች አሉ፣ አቅሞች አሉ፣ የሚመረቱ ምርቶች አሉ። ግን መንገድ ከሌለ ደግሞ ለሚፈለገው ዓላማ መዋል የማይችልና value add ማድረግ የማይችል ስለሆነ በዋናነት እምቅ የማምረት አቅም ያለባቸው አካባቢ ላይ ትኩረት ይደረጋል። የግብርና ምርታማነትና ኢኮኖሚያዊ ውጤታማነትንም ከግምት በማስገባ የሚሰሩ ስራዎችና ትልቅ ፋይዳ ያላቸው ተብለው ይታያሉ። በመልክዓ ምድራዊ አቀማመጣቸው ምክንያት ደግሞ ተነጥለው ያሉ የገጠር አካባቢዎችንም መልሶ connect ከማድረግና የሀገሪቷን የመልማትንም አቅም እንዲሁም ደግሞ የማደግንም ፍላጎት ከግምት ውስጥ ባስገባ መንገድ ትኩረት ተደርጎ የሚሰራ ይሆናል።
በዚህ በመንገዶች በተለይ በደግሞ በገጠር መንገዶች ላይ የሚደረገው መተሳሰር የኢትዮጵያን እንግዲህ ትልቁን የኢኮኖሚ የሚያንቀሳቅሰው ግብርናው ነው። ከዛ አካባቢ እንደሚሆን ይጠበቃል። ግን የገንዘብ ምንጮቹ ጋር በተያያዘና ምን አይነት መንገዶች ናቸውስ ለማስተሳሰር የሚሰሩት? ብዙ አይነት መንገዶች ስላሉ።
መልካም፣ እንግዲህ በመግለጫው እንደተነሳው እንግዲህ በዋናነት የገንዘብ ምንጩ ወደ 300 ሚሊዮን የአሜሪካን ዶላር ከዓለም ባንክ እርዳታ የተገኘ እንደሆነና እንዲሁም ደግሞ 107 ሚሊዮን ዶላር ደግሞ ከክልል ላይ የተገኘ ስለመሆኑ በአጠቃላይም 407 ሚሊዮን የአሜሪካን ዶላር በጀት እንደተመደበለት ነው ያነሱት። በዚህ የተገኘው ወይም በተዘጋጀው በጀት ደግሞ የሚሰሩ መንገዶች በተለይም የገጠር መንገዶችን ከዋና ዋና መንገዶች ጋር ማስተሳሰር እንደመሆኑ እነዛን መንገዶች ደግሞ ደረጃቸውን በጠበቁ መልክ መስራት ትኩረት የተደረገበት ነው ብለዋል። ለዚህ ደግሞ በአጠቃላይ በተለይም ከ7000 ኪሎ ሜትር በላይ አዳዲስ መንገዶች የገጠር መንገዶች ይገነባሉ ብለዋል። ከ10,000 ኪሎ ሜትር በላይ መንገዶችን ደግሞ ከዚህ በፊት ተጀምሮ ያልተጠናቀቁ መንገዶችን እነዛን ማጠናቀቅ፣ ጥገና ማድረግ እነዚህ በዋናነት ትኩረት ተደርጎ ሊሰራባቸው የሚችሉ ስለመሆናቸውም አንስተዋል። በእነዚህ መንገዶች እንግዲህ ሁሉም ክልሎች ተጠቃሚ የሚሆኑበትንም መርሃ ግብር የተዘረጋበት ነው በዚህ ፕሮግራም ማለት ነው። እነዚህ 12 ክልሎች ከ126 በላይ ወረዳዎችን ተጠቃሚ የሚያደርግ ፕሮግራም ስለመሆኑም አንስተዋል። በዚህም እንግዲህ በርከት ያሉ መንገዶችን በመዘርጋት ወይም በመስራት የገጠራማ አካባቢ በተለይም ቀበሌዎችን ከወረዳዎች በማስተሳሰር የሚመረተውን ምርት ወደ ገበያ ማውጣት የሚችሉበትን ሁኔታ ማመቻቸት ትልቁ ትኩረት የተደረገበት ስራ ስለመሆኑ አንስተዋል ማለት ነው። በዋናነት ደግሞ በዚህ የመንገድ ስራ በተለይም ቅድሚያ ትኩረት ሊሰጥባቸው የሚገቡም አሉና እነዚህ ትኩረት ሊደረግባቸው የሚገቡ ወይም ደግሞ ትኩረት ሊሰጣቸው በቅድሚያ ትኩረት ሊሰጣቸው የሚችሉ አካባቢዎች የትኞቹ ናቸው የሚለውን ደግሞ እስቲ ከሚኒስትሩ እንስማ።
በቅድሚያ እንግዲህ የሚሰጠው ከአሁን ቀደም ተጀምረው ሳይጠናቀቁ የቀሩ በተለይ ገጠር አካባቢ ላይ ገጠርን ወረዳን ከወረዳ የሚያገናኙ አካባቢዎች እንዲጠናቀቁ ትኩረት ተደርጎ ይሰራል። ይሄ structure ንም ጨምሮ የሚሰራ ስራ ነው የሚሆነው። ቀደም ብለው የተገነቡ መንገዶችን መንከባከብ ትኩረት ያደረገ ነው። እንግዲህ አዲስ መስራት ብቻ ሳይሆን ተሰርተው የነበሩትንም መንከባከብ አንዱ የፕሮግራሙ ዓላማም እንደሆነ ለማንሳት ነው። የክልሎች የገጠር የመንገድ የጥገና አቅምን ደግሞ ማሳደግ ነው። ይሄ ሁሉ እንግዲህ ብዙ ሺዎች ኪሎ ሜትር እንሰራለን ብለን ፕላን የምናደርገው ከፌዴራል ወረዳ ድረስ ቀበሌ ድረስ ሄዶ በመስራት ሳይሆን በየክልሉ ያሉ አስፈጻሚ አካላትን እንዲሁም ደግሞ የመንገድ የመስራትንም የጥገና አካላትንም አቅም በማሳደግ ነው የሚሆነው። ጥራት ያለው የስራ እድልንም ለመፍጠር ጥረት ይደረጋል ማለት ነው። እንግዲህ ይሄ ማለት ዝም ብሎ ለቁጥር ብቻ የሚነሳ ሳይሆን በጣም ትርጉም ባለው መንገድ ከፍተኛ የስራ እድል መፍጠር የሚችል ትልቅ ኢኮኖሚያዊ እንቅስቃሴ የሚደረግበት ነው የሚሆነው።
እንግዲህ የዚህ የመንገድ ግንባታ በተለይም እንደ ሀገር ኢትዮጵያ በ2030 የአፍሪካ የብልጽግና ተምሳሌት ለመሆን የጀመረችው ጉዞ ትልቅ አስተዋጽኦ የሚያደርግ ነው። በተለይም የመንገድ መሰረተ ልማት በሌለበት ያንን ግብ ማሳካት ስለማይቻል እዚህ ላይ ትኩረት ተደርጎ እንደሚሰራም ሚኒስትሩ አንስተዋል ማለት ነው። ከዛ ባለፈም እንግዲህ የጠጠር መንገዶች እና ሌሎችም ስራዎች የሚሰሩ ሲሆን እንደዚሁም ተንጠልጣይ ድልድዮችንም በስፋት ይሰራልን ብለዋል። እንግዲህ እነዚህ መንገዶች በዋናነት እንግዲህ ትኩረት ተደርጎ የተመረጡት በምን ምክንያት ነው ለሚለው ደግሞ መስፈርት የተቀመጡ መስፈርቶች አሉ። በዛ መስፈርትም ተንተርሰው ነው እነዚህ አካባቢዎች እንዲለሙ የተፈለገው። አንደኛ ምርታማ የሆኑ አካባቢዎች ምርታቸውን ወደ ገበያ ማቅረብ እንዲችሉና ይበልጥ ደግሞ ተደራሽነታቸውን በማሳለጥ እንዲሁም ማህበራዊ አገልግሎቱንም እንዲያገኙ አካባቢው ላይ ያሉ ማህበረሰብ አገልግሎቱን እንዲያገኙ ከማድረግ አኳያ ትልቅ ትኩረት የተሰጠበት ነው ተብሏል። ለዚህ ደግሞ የተዘጋጀውን በጀት እንዴት ነው የሚከፋፈለው ለሚለው በተለይም ደግሞ የገጠር መንገዶች ትስስር ፕሮግራም ተደራሽ ለማድረግ የፌዴራል መንግስት ለክልሎች የሚሰጠው በጀት አለ። በዚህ በጀት ላይ ተንተርሶ የሚኒስቴሩ ተግባራዊ እንደሚያደርግና እንዲሁም ደግሞ የፌዴሬሽን ምክር ቤት በየ3 ዓመቱ የሚያዘጋጀው የበጀት ማከፋፈያ ቀመርም ስላለ በዛ ቀመር መሰረትም አድርጎ እነዚህን የተዘጋጀውን በጀት በማከፋፈል የመሰረተ ልማት ዝርጋታዎች ወይም ስራዎች እንደሚከናወኑም ተመላክቷል ማለት ነው። እንግዲህ የሁለተኛው የገጠር መንገዶች ትስስር ፕሮግራም ይፋ ስለመሆኑ በአጠቃላይ የሚኒስቴሩ ይህንን ነው ይፋ ያደረገው። ሌኩን
ታሪኩ፣ ለመረጃዎች አመሰግናለሁ። መልካም ቀን ይሁንልህ።